ከ TVET ተመርቆ ጥሩ አናጢ የሆነ ሰው ዲግሪ ከያዘው ተማሪ በላይ ይከፈለዋል። ዲግሪ ከያዘው ተማሪ በላይ ይከፈለዋል። አሁን ብዙ ጊዜ አናጢነት ምናምን የሚሰሩት 30 ሺህ፣ 35 ሺህ በወር ያገኛሉ ከኮንትራክተሮች እንደምሰማው። So አገር የሚፈልገው የበለጠ በቴክኒክና በሙያ because ደካሞች ነን። ህንፃዎቻችንን አሰራራቸው አሁን እንደው ትንሽ ስለ quality እንትን ተብሎ ነው እንጂ ሽንት ቤቶቹ ያፈሳሉ። All this ይሄ reasonably ጥሩ እንትን ተሰሩ የምትላቸው የሚያስፈልጋቸው skill በጣም በጣም ደካማ ነው በሀገራችን። እሱ ላይ መግባት መጀመር አለብን። የትም ሀገር ከ20 ከ25% በላይ ተማሪ ኮሌጅ አይገባም። አንተ አሜሪካንን ታውቀዋለህ፣ ስንት percent ኮሌጅ እንደሚገባ ታውቃለህ። 20 25% or thereabout። አብዛኛው ሰው የሙያ ትምህርት ተምሮ ነው በየስራው እንትን የሚያደርገውና የወደቁትን ምን እናርግ? ያ ሁለተኛው ብዙ ሰው የማይረዳው የቴክኒክና vocational ትምህርት ቤቶች አሉ። ባለፈው አመት፣ እሱን ቁጥር በደንብ ስለማስታውሰው ነው ያለፈውን አመት ማነሳል። ማትሪክ እንደውም ከመጀመሪያውም አመት ደክሞ ነበር። Not ያለፈው ይሄኛው ሳይሆን ከዛ በፊት ያለው 3.2% ነበር እንትን ያለፈው፣ 29 ሺህ ተማሪ ነው የገባውና እነኚህ TVET ኦች፣ ኢትዮጵያ ውስጥ ያሉ TVET ኦች፣ technical እና vocational ትምህርት ቤት ከ12ኛ የወደቁትንም ይወስዳል። እዛ የሚማሩት technical የሆነ እውቀት፣ አናጺነት፣ ግንበኝነት ወር ምናምን፣ ይሄ በየትም ሀገር አብዛኛው ሰው የሚማረው የቴክኒክ የሙያ ትምህርት።
የሙያ ትምህርት ማለት ነው።
እነኚህ የሙያ ትምህርት ቤቶች 645 ሺህ ተማሪ ለመቀበል እንትን አወጡ፣ ማስታወቂያ አወጡ። የወደቃችሁ ተማሪዎች እነኚህ የሙያ ትምህርት ቤቶች ውስጥ ግቡ ተብሎ ያመለከተው 200 ሺህ አይሞላም። ገባ። ምክንያቱም በብዙ ተማሪ ሳይኮሎጂ ውስጥ ያለው ዩኒቨርሲቲ ገብቶ ዲግሪ ማግኘት እንጂ እውቀትና ክህሎት መያዝ አይደለም። አንዱ መቀየር ያለበት attitude ኣችን እሱ።